السلام عليكم ورحمة الله وبركاته። ይህ ቁጥር 100 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው ትልቁን ሽርክ ቢፈጽም ከአላህ ውጭ ሷሊሖችን ሙታኖችን ሲለምን ሲማጸን ከቀብር ሄዶ እርድ ሲፈጽም ሲያሻርክ ቢያየው ሑጃ ሳያቆም ያየውን በዛሂር ቢፈርድ ሙሽሪክ ካፊር ቢል ካፊር ሙሽሪክ ያለው ሰው ወንጀለኛ ይሆናል ወይ የሚልና እንደዚሁ በተመሳሳይ ጥያቄ አንዳንድ ሰዎች ሼኽ ፈውዛንን ሌሎችም ዑለማዎች ሽርክ ሲሰራ በተግባር ግልጽ ቢያየው ባየው ነገር ላይ ካፊር ሙሽሪክ ነው ቢል ሰውየውን ይቻላል ብለዋል ይሉናል። ይሄስ እንዴት ነው ቢያብራሩልኝ የሚል ጥያቄ ነው። በመሰረቱ ሙስሊም የሆነን ሰው በአላህ በረሱል የሚያምን ሰው ማክፈር ቀላል ነገር አይደለም። ማክፈር የሚቻልበት ሁኔታ አለ። ራሱን የቻለ መስፈርትና ቅድመ ሁኔታ ስርዓት አለው። በመሰረቱ ማክፈር የአላህና የረሱል ሐቅ ነው። አላህና መልእክተኛው ዓለይሂ ሰላቱ ወሰላም ካፍር ሙሽሪክ ያሉትን ሙሽሪክ ካፍር እንላል። በትክክል ሸሪዓው ላይ ያከፍራል የተባለውን ነገር ካደረገና ካፍር ለመባል እሱ ጋር መሟላት ያለበት ነገር ከተሟላ፣ ካፍር እንዳንለው የሚከለክሉ ነገሮች ከተወገዱ፣ ሙሉ በሙሉ ማንንም አናከፍርም። ሁሉም የሰው ልጆች የራሳቸውን እምነት ተከትለው መሄድ ይችላሉ። ትክክለኛውን አላህ ነው የሚያውቀው። እንደዚህ አንልም። ይሄ ስህተት ነው። በግልጽ ከአላህ ውጪ ሌላን አካል የሚያመልክ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይነት የሚያስተባብል ካፍርን፣ አይሁድን፣ ክርስቲያንን በግለሰብ ደረጃ ካፍር ነው እንላል። ወላክን ሙስሊም ነኝ ከማለቱ ጋር በአላህ በቁርአን ከማመኑ ጋር ኩፍር ሽርክ የሚባልን ተግባር የሚሰራን ሰው ካየን ስራው ኩፍር ነው ሽርክ ነው እንላል። ግለሰቡን ግን ካፍር ነው ሙሽሪክ ነው ከማለታችን በፊት ሁኔታውን እናያል። ባለማወቅ በጅህልና ነው የሰራው ወይስ ነገሮች ተመሳስለውበት ነው ወይስ ታዊል አድርጎ ነው ሳይግ የሆነ ይቻላል የሚባል የሚመስል ታዊል ኖሮት ነው መሰል የሆኑ ነገሮችን አይተን ባላዋቂነት ከሆነ እናሳውቀዋል። ማስረጃ የሚለውን ነገር ይዞ ያለ አግባብ ተረድቶ ከሆነ ይቻላል ብሎ የሚያደርገው ማስረጃ ብሎ የያዘውን ነገር ትክክለኛ ትርጉሙን መልእክቱን እናስረዳዋል። ብዥታ ኖሮበት ከሆነ ብዥታ እናስወግድለታል። እነዚህ ነገሮች ሁሉ ተሟልተው አይ ካለ እምቢ ባይ ነውና ሑጃ ቆሞበታልና ካፍር ይባላል። ይህንንም ለማድረግ እውቀት ያስፈልገዋል፣ ብስለት ያስፈልገዋል። እሱ ነገሮች ተመሳስለውበት ሽርክ ላይ ኩፍር ላይ እንደወደቀው ሁሉ እኛም አንዳንዴ ነገሮች ተመሳስለውብን የሰዎችን አካሄድና ድርጊት ስራ ኩፍር ሳይሆን ኩፍር፣ ሽርክ ሳይሆን ሽርክ የምንልበት ሁኔታ ሊፈጠር ይችላል። ከዚህ አንጻር እንዲህ አይነቱን ጉዳይ ወደ ዑለሞች ልናስጠጋ ይገባናል። ዋና ዓላማችንን ማስተማር፣ ማሳወቅ፣ ሰዎችን ማዳንም ልናደርግ ይገባናል። እገሌን ሙሽሪክ ያልሆነን ሰው እርግጠኛ ሳትሆን ለምን አከፈርክ፣ ለምን ሙሽሪክ ነው ካፍር ነው አልክ፣ አላህ ዘንድ የምንጠየቀው ጥያቄ ነው። እያንዳንዱን ግለሰብ ግን ሙስሊምን ካፍርነቱ ያልተረጋገጠን አካል ለምን ካፍር ነው ሙሽሪክ ነው አላልክም አንባልም። አላህ ዘንድ ከእስላም ውጪ ሌላን ዲን የሚከተል ኩፍርን ሽርክን የሚያራምድን ሰው በግለሰብ ደረጃም ካፍር ነው ብለን ማመን መናገር ያለብን ወቅት ላይ መናገር ግዴታችን ነው። قل يا أيها الكافرون لا أعبد ما تعبدون ተብለን ታዘናል። ነገር ግን ሙስሊም ነኝ የሚል የሚሰግድ በአላህ የሚያምን በቁርአን የሚያምን ሁኔታው ከዚህ ለየት ይላል። ሽርክን ኩፍርን እንኳ ብናይበት ከላይ በተባለው መልኩ ሁኔታዎች ይጣራሉ። ሙሉ በሙሉ ማንኛውንም ሰው አናከፍርም አንልም። ለስሙ እንኳ ሙስሊም ነኝ ቢል መስፈርቶች ከተሟሉ የሚከፍርበት ሁኔታ አለ ብለን እናምናለን። እንደዚሁ ደግሞ የትኛውንም ጥፋት ያጠፋን ሰው ሁሉ የኩፍር ስራ የሰራ የሽርክ ቃል የተናገረን ሁሉም ያለምንም ቅድመ ሁኔታ እናከፍራለን አይባል። ትክክለኛው የዑለሞች አባባል ግለሰብን ማክፈርን በተመለከተ ተክፊሩ አልሙዐየን ሙተወቂፉን ዐላ ተወፉሪ ሽሩጥ ወንቲፋኢ ልመዋኒዕ ነው የሚሉት። ከላይ ጥያቄው ላይ የተነሱት ሼክ ፈውዛንም ጭምር ማለት ነው። ግለሰብን ማክፈር መስፈርቶች መሟላት ላይ፣ ግለሰቡን እንዳናከፍር የሚከለክሉ ነገሮች አለመኖር ላይ የተመሰረተ ነው ብለዋል። መስፈርቶች መሟላት እንዳናከፍረው የሚከለክሉ ነገሮች እሱ ጋር አለመኖር የሚለው እውቀትን ይፈልጋል። ማን ነው እነዚህ ነገሮችን የሚያውቀው? ማመዛዘንን ይፈልጋል። ሆኖም ለቀብር የሚያርድ ወልዮች ሷሊሖችን የሚለምን የኩፍር የሽርክ ስራ የሚሰራ ሰው እንደ አሕዋሉ ይታያል።
ከዑለሞች ከዕልም ቅርብ ሆኖ የሚኖር፣ ማስረጃ የደረሰው አሊያ ደግሞ ትንሽ እንኳ ሰበብ ቢያደርስ ሊደርሰው የሚችል የሆነ ዑዝር አይሰጠውም። ወከዛሊክ ሑጃ በደንብ ደርሶት ገብቶት አስረድተነው የያዝኩትን አልለቅም ያለ እምቢ ባይ ዑዝር አይሰጠውም። ወላኪን ማስረጃ ያልደረሰው ከዕልም ሩቅ የሆነ ራጂሑና ትክክለኛው من أقوال أهل العلم ዑዝር ይሰጠዋል። እናስተምረዋለን፣ ተው አላህን ፍራ እንለዋለን። ካስረዳነው በኋላ መረጃው ከደረሰው በኋላ አይ ካለ ከላይ የተጠቀሱ መስፈርቶች ሲሟሉ ካፍር ነው ሙሽሪክ ነው ይባላል። ومع ذلك ይሄን ለዑለሞች ልንተው፣ አሕካሙን ህጋቱን ልናቅ፣ በአንደኛ ደረጃ ራሳችንን ለማዳን ልንጥር፣ ስለ ሰው የተናገርነው ያሰብነው እንደሆነ በመዳኑ ዙሪያ ልናደርገው፣ በእንደዚህ አይነት ከባድ ጉዳይ ላይ በስሜት ከመጓዝ ልንጠነቀቅ ይገባናል። ሌላኛው ጥያቄ እናቴና አባቴ ተለያይተዋል። አባቴ ሌላ ሚስት አግብቷል። እናቴም ቆይታ አገባች። ግን እንዳገባች ባሏ በጥቁር ክር የተሰፋ አምጥቶ አንገትሽ ላይ አድርጊ ብሎ አደረገላት። ትንሽ ጊዜ ቆይታ ስትጨናነቅ ከአንገቷ ላይ አውልቃ ቦርሳዋ አደረገችው። ልጅ አልወለድሽም ብለው እናቱ እህቱ ጠንቋይ ጋ እየሄዱ እያመጡ የልጆችሽ አባት አስደግሞብሻል እንዳትወልጂ ይሏት ነበር። የተሰጣቸውን ነገር በጥብጠው ጠጪ በማለት ያጨናንቋት ነበረ። ከዛ ከትዳሯ ተፈታች። ያንን ወረቀቱን አድርጊ ያሏትን ቀዳ ስታየው ጽሑፉ ሁሉ የኩፍር ቃል ነው። ወረቀቱን አስቀምጣዋለች። ምን ታድርገው ትጣለው የሚል ጥያቄ ነው። ጠንቋይ ቤት መሄድ ከባድ ወንጀል ነው። ጠንቋይ የሚሰጠንን መድኃኒት መጠቀም፣ ማሰር፣ ይህም ሌላ ራሱን የቻለ ወንጀል ነው። ይጠቅመኛል ብሎ ጠንቋይ የሚሰራውን ድግምተኛ የሚሰራውን እንደ ሒርዝ ያለን ነገር ያሰረ ያሰበውን አላህ አያሳካለት ብሏል ነቢ ሰላቱ ወሰላም። ስለዚህ ማንም ያምጣው ማን እኔ አልፈልግም አላህ ይበቃኛል ብሎ መመለስ የእያንዳንዱ አማኝ ግዴታ ነው። ሆኖም ጥያቄው ላይ እምቢ እንዳለች ደስተኛ እንዳልሆነች ተነግሯል። የሚጠጣም ይሁን የሚቀባ፣ የሚንጠለጠል፣ የሚታሰር ከጠንቋይ የሚመጣ ነገር ሁሉ ኸይር የለውም፣ አቂዳን ያበላሻል። ሸይጣን በቁጥጥሩ ስር እንዲያደርገን የተለያዩ ችግሮች እንዳያመጣብንም ሰበብ ይሆናል። ሐስቢ አላህ ወኒዕመል ወኪል፣ ለሁሉም ነገር አላህ ይበቃኛል፣ አላህ አለልኝ ብሎ ጠንከር ማለት፣ አላህን መለመን የሙእሚኖች የችግር መፍትሄ ነው። ድግምት ያሰሩበትን ወረቀቱን ምናድርገው የሚለውን በተመለከተ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ ተቀርቶበት ወይም ይቀበራል፣ አሊያ ደግሞ ይቃጠላል። በሚቀበርበት ጊዜ ራቅ ያለ ቦታ ላይ ሰው ከማይደርስበት መቅበሩ የተሻለ ነው። ሌላኛው ጥያቄ አምና በረመዳን 6 ቀን ያህል አፍጥሬ ነበር። ከዛም ልክ በሸዋል ያፈጠርኩትን ቀን ለመጾም መጀመሬን አስታውሳለሁ። በሳምንቱም ወይም በሰዓቱም 6 ቀን ጨርሻለሁ ብዬ ነበረ ሳስብ የነበረው። ልክ የዘንድሮ ረመዳን ሲገባ እንደ ወስዋስ አልጾምሽም የሚል ሸክ በውስጤ አስቸግሮኝ ላስታውስ ባስብ እንኳ አልቻልኩም። ውስጤ በሸክ ተሞልቷል እና አሁን እንዴት ነው የማደርገው? 6 ቀን ልጹም ወይስ ምን ላድርግ የሚል ነው። መጀመሪያ ላይ ያልተጾሙ የጾም ቀኖችን በእርግጠኝነት አውቀው ከጾሙና ካጠናቀቁ በኋላ ከሆነ የተፈጠረው ጥርጣሬው ከእንግዲህ ምንም አያስፈልግም። ለጥርጣሬውም ቦታ አይሰጠውም። አንድን ዒባዳ ሰርተን ካጠናቀቅን በኋላ በትክክለኛው መንገድ በእርግጠኝነት እስካከናወንነው ድረስ ኋላ ላይ የሚፈጠር ጥርጣሬ ቦታ አይሰጠውም። ነገር ግን ጥርጣሬው ምክንያት ያለው የሚመስል ጠንከር ያለ ጥርጣሬ ከሆነ የተቀሩ ቀኖችን አልጾምኩም ጎድለዋል ተብሎ ግምት የሚያመዝንባቸው ቀናቶችን ቀዳ ማውጣት ነው። ባይሆን ይሄ ሁሌም የጥርጣሬ በር የሚከፍት መሆን የለበትም። ቀዳ ያለብን የቀዳ ቀኖችን ጾመው እንደጨረሱ ሌላም ጊዜ ቢሆን እንደዚሁ ሸክ የሚያመጣ፣ ሶላት ሰግደው ከጨረሱ በኋላ እንደገና ሸክ የሚያመጣ ሊሆን አይገባም። እንዲህ አይነት አዝማሚያዎች፣ ምልክቶች ካሉ በሩን መዝጋት ነው። ሌላኛው ጥያቄ ረመዳን ላይ ከባለቤቴ ጋር ዑምራ አድርገን ነበር። የዚያን ሌሊትም አብረን ነበር ያደርነው። ሰዎች በጣም ሐራም ነው አይቻልም አሉን። ይህ እንዴት ይታያል የሚል ጥያቄ ነው። አብሮ ማደር ማለት ግብረ ስጋ ግንኙነት መፈጸም ማለት ከሆነ ኢሕራም አድርጎ ዑምራውን ሳያጠናቅቁ በፊት ከሆነ ትልቅ ስህተት ነው። ዑምራንም የሚያበላሽ ተግባር ነው። ከፋራ ማውጣት ዑምራውን እንደገና አስተካክሎ ሐርሞ ማድረግ ግዴታ ይሆናል። ዑምራው ለሁለተኛ ለሶስተኛ ዙር የሚያደርጉት የሱና ዑምራ እንኳ ቢሆን ሐጅና ዑምራ ከተገባባቸው ማሟላቱ ግዴታ ይሆናል። አብሮ ማደር ሲባል የተፈለገው እንደዚሁ አንድ ቦታ ላይ አብሮ ማደር ብቻ ከሆነ ግብረ ስጋ ግንኙነትም ይሁን በስሜት መነካካት ከሌለበት ይሄ ምንም ችግር የለውም። እንደዚሁ ደግሞ አብራችሁ ያደራችሁት ዑምራው በተጠናቀቀበት ምሽት ላይ ከሆነ ይሄም ችግር የለውም። ጥያቄው በተወሰነ መልኩ እነዚህ ሁሉንም የሚያስተናግድ ስለሚመስል ነው። ዑምራው ተደርጎ ምሽቱን ነው አብራችሁ ያደራችሁት ወይስ በማግስቱ ዑምራ ልታደርጉ ኢሕራም አድርጋችሁ ማታውን ነው አብራችሁ ያደራችሁት? ብዙ ግልጽ አይደለም። ሆኖም ለዑምራ ወይም ለሐጅ ኢሕራም ያደረገ ሰው የገባበትን ኢሕራም ያደረገበትን የሐጅ ወይም የዑምራ ስነ ስርዓት ሳያጠናቅቅ ግብረ ስጋ ግንኙነት ማድረግ አይቻልም። ያደረገ እንደሆነ ሐጅን ዑምራን ከሚያበላሹ ነገሮች መሃል አንዱ ይህ ነውና ዑምራው ሐጁ ይበላሻል። ሐጅ ላይ ከተሐሉል አወል በፊት ወይም በኋላ የሚለው ተፍሲል እንዳለ ሆኖ ማለት ነው። ሌላኛው ጥያቄ በጾም በቀኑ ክፍለ ጊዜ ግንኙነትን ሲታሰብ ወይም ሲፈለግ የሚወጣ ያዝ የሚያደርግ የሚያጣብቅ ቀለም አልባ ቀጭን ፈሳሽ ነገር ቢወጣ የመውጣቱ ምክንያት ሴትን ሲያወራ፣ ስለ ሴቶች ሕግጋት ሲማር፣ ከሚስቱ ጋር በመተሻሸት ማለትም በዚህ ምክንያት ከወጣ አያበላሽም፣ በዚህ ከሆነ ያበላሻል የሚባል አለን? ያብራሩልኝ የሚል ጥያቄ ነው። ጾም አላህ ዘንድ ተባረከ ወተዓላ አጅሩ የላቀ ነው። አላህ ዘንድ አጅሩ የላቀ የሆነበት አንዱ ምክንያት የሰው ልጅ ከስሜቱ በጾም ምክንያት ስለሚታቀብ ነው። ጾምን ከሚያበላሹ ነገሮች አንዱ የዘር ፈሳሽ መውጣት ነው። በግብረ ስጋ ግንኙነት ወይም በሌሎች የዘር ፈሳሽ እንዲወጣ ምክንያት የሚሆኑ ነገሮችን ሆን ብሎ በማድረግ የዘር ፈሳሽ መውጣት ጾም ያበላሻል። እዛ ደረጃ ባይደርስም ስሜትን የሚቀሰቅስን ነገር ማድረግ ከጾመኛ አይጠበቅም። የጾምን ዓላማ የሚጻረር ተግባር ነው። ጾም የኔ ነው፣ እኔ ነኝ ጀዛውን ምከፍለው፣ ጾመኛ ለእኔ ብሎ ምግቡን፣ መጠጡን፣ ስሜቱን ይተዋል ብሏልና አላህ ተባረከ ወተዓላ። ከገዛ ሚስቱ ጋር እንኳ ቢሆን ስሜቱን መቆጣጠር የማይችል ሰው ሊነካካ ሊሳሳም አይገባም። ይበልጥ ደግሞ ነገሩ የሚከፋው በሐራም መንገድ ሲሆን አጅነቢ ሴትን በማናገር፣ ስሜት የሚቀሰቅስ ነገርን በማንበብ፣ በማየት፣ በማድመጥ ከሆነ ይህ እጅግ በጣም ትልቅ ስህተት ነው። የጾምን ክብር መንካት ነው። የሸሪዓ እውቀትም ቢሆን ስለ ተቃራኒ ጾታ፣ ስለ ሴቶች ሕግጋት መማሩ ስሜት የሚቀሰቅስ ከሆነ በጾም ወቅት ላይ ይሄን ማድረጉ ይወገዛል፣ አይደገፍም። በማታው ክፍለ ጊዜ ማጥናት፣ መማር ከረመዳን ውጪ ማድረግ ነው። በተለይ ፈርድ ጾም ከሆነ ደጋግ ቀደምቶች ጾም ሲገባ፣ የረመዳን ጾም ሲገባ ሁሉን ትምህርት አቁመው ቁርአን ነበር የሚያነቡት። ዒባዳ የሆነውን ዒልም ከሌላ ከጾም ዒባዳ ጋር በሚጻረር መልኩ ልንጠቀመው አይገባም። ጾሙ ሱናም ይሁን ፈርድ ዓላማው ጸባይን ማስተካከል ነው። ስሜትን ሰበር ማድረግ ነው። ተጾሞም ስሜት የሚቀሰቅስ ነገር የሚደረግ ከሆነ የጾም ዓላማ አልታወቀም፣ አልተጠበቀም ማለት ነው። ሆኖም በእነዚህና በመሰል ነገሮች የዘር ፈሳሽ የወጣው ሰው ጾሙ ይበላሻል። የዘር ፈሳሽ ሳይሆን መዚይ የወጣው ሰው፣ ጥያቄው ላይ የተጠቀሰው አይነት ፈሳሽ የወጣው ሰው የተወሰኑ የሐንበልያ ዑለማዎች ዘንድ ጾሙ ይፈርሳል ያሉበት ሁኔታ አለ። መንይ ባይሆንም በመዚይም ቢሆን ጾሙ ይፈርሳል። በስሜት የወጣ የትኛውን ፈሳሽ ጾሙን ያፈርሳል ብለዋል። ነገር ግን ጅምሁር ዑለማ፣ አብዛኞቹ ዑለሞች ትክክለኛውም ይሄ ነው፣ ጾሙ አይፈርስም። አፍርሰሃል ቀዷ አውጣ አይባልም፣ ከፋራ አውጣ አይባልም። ነገር ግን የጾሙ አጅር ይቀንሳል። ከስሜት መታቀብ፣ ስሜት ከሚቀሰቅስ ነገር መራቅ ስለነበረበት፣ በመሆኑም ከእንዲህ አይነቱ ነገር መቆጠብ፣ የጾምን ክብር መጠበቅ ያስፈልጋል። የምንጾመው አጅሩን ፈልገን ጸባያችንን ለማስተካከል ስሜታችንን ለመቆጣጠር ብለን እስከሆነ ድረስ አላህ የደነገገውን አይነት ጾም ልንጾም ይገባናል። ሌላኛው ጥያቄ በአጋጣሚ በህልም ወይም ከሚስቱ ግንኙነት ያደረገ ሰው ጠዋት ለሱብሒ ሶላት ብርድን በመፍራት ተየሙም ማድረግ ይችላል? ውሃ አለ ወይስ ፀሐይ እስክትወጣ ጠብቆ ታጥቦ መስገድ አለበት? በደንብ ያብራሩልኝ የሚል ጥያቄ ነው። ብርድን ስለፈሩ ብቻ ተየሙም አይደረግም። በመታጠብ ምክንያት እንደሚታመሙ እርግጠኛ ከሆኑ ነው። የጤና ባለሙያ ነግሮ፣ አሊያ ደግሞ በተደጋጋሚ ታጥበው አይተው ውስጥ ላይ ያለ በሽታ የሚቀሰቀስ ጤንነት የሚዛባ ከሆነ ተየሙም ይደረጋል እንጂ ፀሐይ እስኪወጣ ድረስ፣ የሶላቱ ወቅት እስኪወጣ ድረስ አይጠበቅም። በጊዜው አሙቆ መታጠብ የሚቻልበት ሁኔታ ካለ ማሞቁ ግዴታ ይሆናል። ማሞቅ ካልተቻለ፣ ቶሎ ታጥቦ ተሸፋፍኖ ብርዱን መከላከል ካልተቻለ፣ በቀዝቃዛ ውሃ ከታጠቡ ጤንነት ላይ ችግር የሚመጣ ከሆነ ተየሙም ማድረግ ይቻላል። ፀሐይ እስኪወጣ ድረስ አይጠበቅም የሶላቱ ወቅት ስለሚያልፍ። ሌላኛው ጥያቄ 277,300 የኢትዮጵያ ብር አለኝ፣ እንዲሁም 20,000 የሳውዲ ሪያል አለኝ። ለሰው 500 ሪያል አበድሬያለሁ። አመት ያልሞላውን ገንዘብ ጨምሬ ዘካ ለማውጣት ፈልጌ ነበረ። ነገር ግን አመት ያልሞላውን ብር ጨምረሽ ብታወጪም አጅር አታገኝም አሉኝ። ያበደርኩትን መጨመር አለብኝ? ሰዎቹ ይከፍሉኛል ብዬ ተስፋ አለኝ። የኢትዮጵያ ውስጥ ብር ስንት ይወጅብበታል የሚል ነው። እንዲሁ ኃላፊ አግዳሚውን ፈትዋ መጠየቅ የለብንም። ዲናችንን በተመለከተ ጥንቃቄ ልናደርግ፣ እውቀት ከየት ከማን እንደምንወስድ ልናውቅ ይገባናል። ተጠየቅኩኝ ብለው ዝም ብለው የመሰላቸውን የሚያወሩ ሰዎችም በንግግራቸው አላህን ሊፈሩ ይገባቸዋል። ያለ እውቀት የቀጠፈ አላህ ዘንድ ይዋረዳል፣ ሰዎች ፊትም ያፍራል። አላህ ላይ ያለ እውቀት ከተናገረ ሰው የበለጠ ማን በዳይ አለ ብሏል አላህ ተባረከ ወተዓላ። ዓመት ሳይሞላው ከገንዘብ ዘካ ማውጣት ይቻላል። የፈለጉትን ያክል ጊዜ አስቀድሞ ማውጣት ይቻላል። የዓመትም ከዛም በላይ። ኋላ ላይ ዓመት ሲሞላ መስተካከል ያለበት ነገር ካለ ብቻ ሂሳብ ማስተካከል ማዘግየት እንጂ የሚከለከለው ገንዘቡን መጠኑን የሚያውቅ ሰው የዓመት የ2 ዓመት አስቀድሞ ቢያወጣ ችግር የለው። ኋላ ላይ ግን ለውጥ ካለው መጨመር ማስተካከል ያለበት ነገር ካለ ያስተካክላል። ሰው ጋር ያለ በብድር መልኩ የተቀመጠን ብር በፈለግነው ጊዜ የምናገኘው ከሆነ በየዓመቱ ከሱ ዘካውን ማውጣት ግዴታ ይሆናል። በፈለግነው ጊዜ ማናገኝ፣ የተበደረው አካል በፈለግነው ጊዜ የማይሰጥ ከሆነ የቆየውን ያክል ጊዜም ቢቆይ እኛ ጋር ሲመጣ እጃችን ሲገባ የአንድ ዓመት እናወጣበታለን። የኢትዮጵያው 277,300 ብሩ ዘካው ስንት ነው የሚለውን በተመለከተ 6,932 ብር ከ50 ሳንቲም ነው። ሌላኛው ጥያቄ እህታችን ለወንድማችን ቦታ ግዛልኝ ብላ ብር ልካለት ነበረ። ግን እሱ ቦታውን ሳይገዛ ገንዘቡን ባንክ አስቀመጠው። ሌላው ወንድማችን የእህታችንን ብር አበድረኝ ሲለው ግማሹን አበደረው። ብሩን ሳይከፍል 2 ዓመት ሞላው። እሱ የገንዘብ ችግር የለበትም፣ ቤተሰብ ተበጣብጧል፣ ምን እናድርግ የሚል ጥያቄ ነው። የትኛውም ሰዎች አንድን ነገር እንዲያደርግላቸው የወከሉት ሰው አድርግ ተብሎ ውክልና ኃላፊነት ከተሰጠው ነገር ውጪ ያለነሱ ፈቃድ ያወከሉት ሰዎች ሳይፈቅዱለት ምንም ነገር ማድረግ አይችልም። አይ ብሎ በተሰጠው አማና ላይ ለውጦችን ያደረገ እንደፈለገ የሆነ እንደሆነ አማናውን አልተወጣም። አማናን አለመጠበቅ ከሙናፊቆች መገለጫ መሃል አንዱ ነው። ቡኻሪ በዘገቡት ሐዲስ የሙናፊቅን ምልክት ሲዘረዝሩ ነቢዩ ሰላቱ ወሰላም ወኢዙ ኡቱሚነ ኻነ ብለዋል። ሰዎች ባመኑት ጊዜ ይክዳል ብለዋል። ቤት ግዛ ከሆነ የተባለው መግዛት ነው ያለበት። ብር አስቀምጥ ከሆነ የተባለው ማስቀመጥ ነው ያለበት። ይህ ሆኖ ሳለ ግዛበት የተባለውን ማስቀመጡ ሳይገዛ ማስቀመጡ እዚህ ላይ የዋጋ ለውጥ ሊኖር የሚችል ከመሆኑ ጋር እንደዚሁ ደግሞ ሳያስፈቅድ ሳያሳውቅ ለሌላ ሰው አሳልፎ ብድር መስጠቱ ይሄ ሁሉ አማና ካለው ሰው ማይጠበቅ ተግባር ነው። የእህት የወንድም የአጎት እንኳ ሳንቲም ቢሆን አማና ከሆነ አድርግ የተባለውን ብቻ ማድረግ ነው። በሆኑም ይሄን ያደረገው ሰው ተውበት ማድረግ፣ መጸጸት፣ የተፈጠረውን ችግር ማስተካከል ይጠበቅበታል። ቤተሰብም እንደዚሁ ጣልቃ በመግባት በፍትሃዊነት ጉዳዩን ሊያስተካክል፣ የተበደለን ሰው ሊረዳ፣ በዳይን አላህን ፍራ ሊል ይገባዋል። ማዳላት የተከለከለ ነው። በሁሉም ጉዳይ ላይ ፍትሃዊ እንድንሆን፣ ተበዳይን እንድንረዳ እስላማዊ ግዴታ አለብን። መሬት ግዛ ተብሎ ሳለ አማናውን ትቶ፣ መሬት ግዛ ተብሎ ሳለ ሳይገዛ ቆይቶ፣ ብሩንም እንደዚሁ ሳያሳውቅ ሳያስፈቅድ ለሌላ ሰው ሰጥቶ ገንዘቡ መጀመሪያ ሊገዛበት ይችል የነበረውና አሁን ሊያስገዛ የሚችለው ሰፊ ልዩነት ካለውና መሬት እንዲገዛለት ብር የላከው አካል እንዲጎዳ የሚያደርግ ነገር ካለ መሀል ላይ ያለውን የዋጋ ለውጥ አማና ተሰጥቶት የነበረውና አማናውን ሳይወጣ ቀርቶ ክፍተት እንዲፈጠር ሰበብ የሆነው ሰው የሚጨመረውን መጨመር፣ ችግሩን ማስተካከል ግዴታ ይኖርበታል እንደ ሸሪዓ። የትኛውም ሙስሊም ማንኛውም ነገር ከማድረጉ በፊት ነገ ሞቼ ፊቱ የምቆመው አላህ ተባረከ ወተዓላ ይሄን ይወዳል ይጠላል፣ በዲን ይፈቀዳል አይፈቀድም ብሎ አረጋግጦ አጣርቶ ሊሄድ ይገባዋል። ሙስሊም እንደፈለገ አይሆንም። በየትኛውም ጉዳይ ላይ ሸሪዓ አላህ እንደፈለገው ነው የሚሆነው። ሌላኛው ጥያቄ በመጀመሪያ ለእኛም ለአባታችንም ህዳያ እንዲሰጠን ዱዓ አድርጎልን። እኛ ውጭ ሀገር ነው ያለነው። በየዓመቱ የተወደደን እንልክለት ነበር። አሁን ጀዋል ስንልክለት ደውሎ ብር ላኩልኝ አሞኛል አለን። እኔም እህቴም ላክንለት። 5 ቀን የሚሆን ቆይቶ 200,000 ላኩልኝ አለ። አሁን የለንም ስንለው አንገቱን በገመድ ታንቆ የሰው ዕዳ ነው የሚሆነው አሉን። 100,000 ላክንለት አይበቃኝም አለ። ሁሉንም በእጁ ማድረግ ይፈልጋል። እኛም በስደት ሆነን ይህ እንዴት ይታያል? የአባት ሐቅ ይይዘኛል የሚል ጥያቄ ነው።
አባት በትክክል ተቸግሮ ከሆነና በራሱ መወጣት በሌላ መልኩ መወጣት ከማይችለው ችግር ውስጥ ከሆነ ያለው፣ እናንተም መርዳት የምትችሉበት አቅም ካላችሁ ነዓም አባትን መርዳት ይጠበቅባችኋል። ነገር ግን ገንዘቡን የሚፈልገው ተገዶ ተቸግሮ ሳይሆን እንዲሁ እናንተ ጋር ገንዘብ ስላለ ለራሱ ለግሉ የግድ ላልሆነ ነገር ሊጠቀምበት፣ አሊያ ደግሞ እናንተ ጋር ብር ስላለ ብቻ ከእናንተ እጅ አውልቆ ከእናንተ እጅ ወስዶ እጁ ላይ ሊያደርግ ፈልጎ ከሆነ መስጠቱ መርዳቱ ግዴታ የሆነባቸው። ወላጆች ለልጆቻቸው ሊያዝኑ ይገባቸዋል። በተለይ ወጣትነታቸውን፣ የወጣትነት ዕድሜያቸውን፣ የእረፍት የጨዋታ ጊዜያቸውን በሰው ሀገር እየተንከራተቱ እየተቸገሩ ገንዘብ የሚሰበስቡ ሴት ልጆቻቸውን ይበልጥ ሊያዝኑላቸው ይገባል። እህቶችም እያሰቡ ሊራመዱ፣ ወጪ ሊያደርጉ፣ ትርፍና ከሳራቸውን ሊያመዛዝኑ ይገባቸዋል። ለምን ብሎ ነው አንድ ሰው ተሰዶ ተሰድቦ ክብሩ ተነክቶ ገንዘብ የሚያሰባስበው? እስከ መቼስ ነው በዚህ መልኩ የሚቀጥለው? ሊያስብ ይገባዋል። ቤተሰቦቹ ያላሰቡለት ያላዘኑለት ለራሱ ሊያስብ ሊያዝን ይገባዋል። ሲጀምርም ሴት ልጅ ራስን ለመለወጥ ቤተሰብን ለመርዳት ያለች መሰደዷን ሸሪዓ አይደግፍም፣ ጠባብ ሁኔታዎች ላይ መስፈርቱ ተሟልቶ ካልሆነ በስተቀር። ይሄው እንኳ ታልፎ ተኬዶ ዲንም ተነክቶ ክብርም ተነክቶ ሳይለወጡና ለዲን ለዱንያ አንድ ነገር ሳያደርጉ የበተኑ ብቻ መቆየት አቅልም ሸሪዓም አይደግፈው ነገር ነው። ሌላኛው ጥያቄ፣ አንድ ባለትዳር ሰው ከሚስቱ ሌላ ስለሄደ ከፋራውን እንዴት እንደሚከፍል በመጨነቅ ለባለቤቴ አማከረው። ባለቤቴም ለእኔ ነገረኝ፣ እኔም ለምን ነገርከኝ? በቃ አፉታ ካልጠየቅከው ለሰው እንደተናገርክ የእሱ ወንጀል ወደኛ ይሆናል አልኩት። ይሄን ማለቴ እንዴት ይታያል? ሰውየውን ስለ ከፋራውስ ምን እንበለው የሚል ጥያቄ ነው። ይህ ጥንቃቄ የጎደለው ንግግር ነው። ምንም እንኳ ለዚህ ያበቃው የአላህ ፍራቻ ነው ሊባል የሚችል ቢሆን፣ ምስጢሬን ደብቅልኝ ብሎ ሳለ ከሆነ መጥቶ የተናገረው ምስጢርን ባለመጠበቁ በአማናው ባለመገኘቱ ወንጀለኛው እሱ ነው። አስገድዶ ንገረኝ ብሎ የሰማ ሰው ነው አብሮ ወንጀለኛ ሊሆን የሚችለው። በተረፈ እሱ በራሱ ጊዜ መጥቶ ከተናገረ ሳይፈልጉት ሳይጠይቁት በሰሙበት ወንጀለኛ አይኮንም፣ ተናጋሪውን ወንጀለኛ የሚሆነው። ምስጢር ነው ደብቅልኝ ቢልም ባይልም እንዲህ አይነት ነገር ዝም ተብሎ አይወራም። ፋሒሻን ጸያፍን ነገር ብልግናን ማስፋፋት ማሰራጨት ነው የሚሆነው። የሰው ዐይብ ማውጣት ነው የሚሆነው። ዕሙመን ተውበት ማድረግ፣ መጸጸት፣ ምላስን መጠበቅ ያስፈልጋል። ዓቂል አስተዋይ የሆነ ሰው ምስጢሩን ለማን እንደሚያወጣም ለችግሩ ማንን እንደሚያማክርም ሊያውቅ ይገባዋል። ስንትና ስንት ሰዎች የሚያማክሯቸው ጥያቄ የሚጠይቋቸው ነገር ግን ችግሮችን የሚያባብሱ ሰውን ግራ የሚያጋቡ ሰዎች አሉ። ችግር ውስጥ መሆናችን የባሰ ሌላ ችግር ውስጥ ሊያስገባን አይገባም። ልንረጋጋ፣ ማንን ማማከር ማንን መጠየቅ እንዳለብን ልናቅ ይገባናል። ባለትዳር ሆኖ ከሚስቱ ሌላ ስለሄደ የሚለው ብዙ ግልጽ አይደለም። ባለትዳር ሆኖ ዝሙት የሰራ ሰው ከፋራው ምንድን ነው ከሆነ ራሱ ካመነ ወይም አራት ሰው ከመሰከረበት ሸሪዓ ካለ ከፋራው ግድያ ነው። አሸይኹ ወሸይኸቱ ፈጅሊዱሁም ልበተ የሚል መመሪያ አለ። አግብተው ዝሙት የሰሩ እስኪሞቱ ውገሯቸው ነው የሚለው ሸሪዓው። ራሱን አሳልፎ ካልሰጠ ወይም አራት ሰዎች ካልመሰከሩበት አሊያ ደግሞ ይሄን የሸሪዓ እርምጃ ተግባራዊ የሚያደርግ ስልጣን ያለው አካል የሌለበት ቦታ ላይ ከሆነ መጸጸት፣ መተውበት፣ አላህን ምህረት መጠየቅ፣ እስትግፋር፣ ሰደቃ፣ ዱዓ ማብዛትን። አላህ ተባረከ ወተዓላ ከእንዲህ አይነቱ ጸያፍ ተግባር ይጠብቀን። ሌላኛው ጥያቄ፣ እኔ የምኖረው በአረብ ሀገር ነው። እናም የገባሁበት ቤት ሰውየው ሐራም ይፈጽማል፣ ሐሺሽ፣ ስጋራ እንዲሁም መጠጦች እና ይሄን የምሰራለት እኔ ነኝ። ሴቶችን በየቀኑ ይቀያየራል። እኔንም አልፎ አልፎ ክፉኛ ይናገረኛል። ማለትም ባላጠፋሁት ጥፋት ጥፋተኛ አድርጎ እስከ ማስፈራራት ድረስ ማለት ነው። በተቃራኒው ሚስቱ ለእኔ ሲበዛ ጥሩ ናት። ልወጣ አስቤያለሁ። የሴትየዋ ሐቅ ይኖርብኛል። ይህ እንዴት ይታያል የሚል ጥያቄ ነው። ሰውየው የሚሰራውን መጥፎ ስራ ለሱ መስራትና ማገዙ ከባድ ወንጀል ነው። አላህ በመልካም ነገር ተባበሩ፣ በመጥፎ ነገር አትተባበሩ፣ አላህን ፍሩ ብሏል። ሐሺሹን ስጋራውን ሰርቶ ማቅረብ ወይም በዚህ ነገር ላይ ማገዝ ትልቅ ወንጀል ነው፣ አይፈቀድም። በመቀጠል ቤት ውስጥ እንደዚህ አይነት ወንጀል ከሞላበት ዲንን የራስን ክብር ለመጠበቅ ሲባል ከእንዲህ አይነቱ ቤት መውጣት ግዴታ ነው። ነቢዩ ሰላቱ ወሰላም መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብሏል። በልብ መጥላት ከቦታው ዞር ማለትንም ጭምር ያካትታል። ይህን ያላደረገ ልቡ ላይ ቅንጣት ኢማን የለችም ተብሏል። ሰውየው መጥፎ ነው፣ ቤቱ የወንጀል ቤት ነው፣ ባለቤቱ ግን ጥሩ ሰው ናት። አስቀድሞ ራስን ዲንን ማዳን ነው። የግልን የአኼራ ጥቅም ማስቀደም ነው። በመሆኑም ከእንዲህ አይነቱ ቤት አመቻችቶ ኃላፊነቶች ካሉ አስረክቦ በትክክለኛው መንገድ ራስን ማዳን፣ ካልሆነ የአላህ በላ እዛ ቤት ላይ ቢመጣ አብሮ መጥፋትን ያስከትላል። ሌላኛው ጥያቄ እድር ሰው ከሞተ ወይም ከተጎዳ ተብሎ ሰዎች በማህበር ተደራጅተው የሚሰበስቡት ገንዘብ ከሸሪዓ አንጻር እንዴት ይታያል ቢያብራሩልን የሚል ጥያቄ ነው። ዲን አልኢስላም ሙሉ የሆነ ዲን ነው። ከሁሉም ነገር አንጻር ዲን የሌላቸው አኽላቅ የሌላቸው ሰዎች ያመጡትን አዳዲስ ነገር አንቀበልም፣ አንፈልግም። የታመመን ሰው መጠየቅ፣ የተቸገረን ሰው መርዳት፣ የሞተን ሰው መቅበር እስላማዊ ግዴታ ነው። ሙስሊም ሙስሊም ወገኑ ላይ ሐቆች አሉት። ከሐቆቹ አንዱ ሲታመም ሄዶ መጠየቅ ነው። ሲሞት መቅበር ነው። እድር የሚባለው ነገር ከዚህ ጋር ይጋጫል። እድር ውስጥ ያለን ሰው እንጂ አንቀብርም፣ እድር ውስጥ ያለን ሰው እንጂ አንረዳም ማለትን ያስከትላል። የሞተን ሰው መቅበር ፈርደል ኪፋያ ነው። አካባቢው ላይ መንደሩ ላይ ያሉ ሰዎች ሄዶ የመቅበር ግዴታ አለባቸው። አልቀብርም ቢሉ ሁሉም ወንጀለኛ ይሆናል። በአቅራቢያ ያሉት ላይ ፈርደል ዐይን ይሆናል። ሲታመምም ሄዶ መጠየቅ፣ ከተቸገረ መርዳት እንደዚሁ ሙስሊም ሙስሊም ወገኖቹ ላይ ያለው ሐቅ ነው። ይሄን እስላማዊ አኽላቅ በሚጋፋና በሚያስቀር መልኩ ሰዎች በእድር እየተደራጁ፣ አንዳንዶች ሳይወዱ በግድ፣ ሌሎች አላህን ረስተው ተወኩላቸውን ዜሮ አድርገው ሸሪዓ የሰጣቸውን ሐቅ ትተው እነሱም ጭምር ሰዎችን በዚህ መልኩ ለመኗኗር እስልምና ያስቀመጠውን ዋጅብና ግዴታ ትተው አላህ ተባረከ ወተዓላ ወይም ረሱል ባልፈቀዱት ደጋግ ቀደምቶች ዘንድ በማይታወቅ ነገር እንዲተሳሰሩ የእስልምናን ትስስር እንዲበጥሱ ሰበብ ይሆናል። አቅም ያለው አላህ በሰጠው ሀብቱ በአቅሙ ቤተሰቦቹ፣ ዘመዶቹ ይሸኙታል። አቅም የሌለው ለሱ ቅርብ የሆኑ ሰዎች የሚያስፈልገውን ነገር ያደርጋሉ። ሰው ሲሞት ይሄን ያክል ግርግርና ጋጋታም አያስፈልግም። በእድር ስም ብዙ የሚፈጸሙ ስህተቶች አሉ። ወንድና ሴት መቀላቀል፣ የሙስሊምና ካፍር ጀናዛ ላይ ተገናኝቶ ተቀላቅሎ በዲኑ ተከልክሎ ሳለ ካፍር ሲሞት እስከ ቀብር ገብቶ ሄዶ ማስቀበር፣ አልፎ ሁሉ ቤተ ክርስቲያን መሄድ፣ አንዳንዴም ሪባና መሰል ነገሮች ውስጥ መግባት ብዙ መዘዞችና መፍሰዳዎች አሉት። ሙስሊም መጨነቅ ያለበት ስሞት እንዴት እቀበራለሁ ሳይሆን ስሞት ምን ይዤ ነው ከጌታ የምገናኘው ሊሆን የሚገባው። ቀብሩን ረስቶ ለድሩ የሚጨነቅ ብዙ ነው። ኢማን መልካም ስራ ይዞ የሞተ ከሞተ በኋላ ስለሚኖረው የበድኑ የሬሳው ነገር ሊያሳስበው ሊያስጨንቀው አይገባም። የእሱ ግዴታ አይደለም። በሕይወት ያሉ ሰዎች ግዴታ ነው። ማጠቡ፣ መገነዙ፣ መቅበሩ፣ መሸኘቱ እሱ ግዴታ። እዚህ ዱንያ ላይ ያለ ሲሞት ሩሑ ወደ አላህ ወደ አኼራ ስትሄድ ምን ይዛ ነው የምትሄደው? በምን መልኩ ነው አላህ ፊት ምቆመው? ቀብር ውስጥ የመጀመሪያውን ሌሊት በምን መልኩ ነው ማሳልፈው? ይህ ነው አቅል የሆነ ሰው ሀሳብና ጭንቀት የሚሆነው። ስለዚህ ይሄን አዲስ የመጣ ከካፍር የተወረሰን እስላም ላይ መሰረት የሌለውን ትስስር በመተው በቁርአን በሐዲስ መተሳሰር፣ በአላህ መመካት፣ እስላማዊ አንድነትን፣ እስላማዊ ሐቆችን መጠበቅ ያስፈልጋል። ትክክለኛ ሙስሊም ከሆነን እስላምን ሙሉ በሙሉ እንደ አቅማችን ከተገበረን እንደዚህ አይነት ነገር አያስፈልገን። እውነተኛና ትክክለኛው እስላማዊ አንድነት፣ ትስስር፣ ትብብር በቀረና በደከመ ጊዜ ነው እንዲህ አይነት ነገር ውስጥ የገባ ነው። ነስአሉላህ አን የሩደና ኢላ ዲኒና ረደን ጀሚላ። ከዛሬ ፕሮግራማችን የመጨረሻው ጥያቄ ጅሙዓ ቀን ቤት ውስጥ ልክ እንደ መስጅድ ሁለት ረክዓ ነው የሚሰገደው የሚል ጥያቄ ነው። ጅሙዓ ቤት ውስጥ አይሰገድም፣ መስሪያ ቤት ውስጥም አይሰገድም። ጅሙዓ የግድ ትልቅ ጅሙዓ የሚሰገድበት በዛ ያሉ ሰዎች ያሉበት መስጅድ ውስጥ ሊሆን ይገባል። ከጅሙዓ ሶላት በፊት ኹጥባ ሊኖርም ይገባል። ወንድም ይሁን ሴት በተለያዩ ምክንያቶች ቤት የሰገደ ሰው መስገድ ያለበት ዙሁር ብሎ ነይቶ አራት ረክዓ ነው ሊሆን የሚገባው። ጁምዓ ተብሎ ሁለት ረክዓ የሚሰገደው መስፈርቶች ከተሟሉ ነው።